መጥቶ ወደ ሐኪም ቤት የምትሄድ ሴት ብታስቡ መጀመሪያ የሚመጣባችሁ ነገር በቃ ከቁጥጥር ውጭ የምትሆን ሴት፣ በቃ የምትጮህ፣ የምትሳደብ ወይም ደግሞ በቃ አሁኑኑ በኦፕራሲዮን ልውለድ ምናምን የምትል ወይም የምትጮህ ሊሆን ይችላል። ይሄ እንግዲህ ምንድን ነው፣ እስከ ዛሬ ከሰማናቸው information ኖች አንጻር፣ መጥፎ ሁኔታዎች አንጻር፣ ሁሉም ሰው ሲያደርገው ስለነበረ፣ ፊልም ላይ ሁሉም ላይ የምናየው ስለሆነ ሁላችንም አእምሯችን ምንድን ነው የሚያስበው? ልክ ምጥን ልክ እንደ danger፣ በቃ የሆነ አደጋ መጣብኝ አይነት ብሎ አይነት reaction ነው የሚያደርገው ማለት ነው። በዛ ጊዜ ምንድን ነው፣ ሰውነታችን በሙሉ tense ይሆናል። በሙሉ ሰውነታችን ስርስር ይልና ወይ አንዳንዶቻችን ትንፋሳችን ልንል እንችላለን። አንዳንዶቻችን ደግሞ ትንፋሳችን በሙሉ ወጥ አድርገነው ዝም ልንል እንችላለን። ያኔ ምንድን ነው የሚፈጠረው? እንግዲህ አእምሯችን እንደ danger ይቆጥረዋል ያንን ነገር። ስለዚህ ሰውነታችን በሙሉ ይተሳሰራል። ልባችን መምታቱን በጣም ኃይለኛ መታትን ይመታል። ከዛ ደግሞ ሳምባችን ሁሉ ዝግት ይላል ማለት ነው። ስለዚህ ሁሉ ነገር እስርስር ነው የሚለው። ያኔ እንግዲህ ህመም በጣም ህመሙ እየበለጠ ያመናል ማለት ነው። እንግዲህ ዛሬ share የማረጋችሁ እንዴት ብዬ የሶስተኛ ልጄን በ hypnobirth technique ተጠቅሜ በጣም በቀላሉ እንደወለድኩኝና ምጥ የለውም ህመም የለውም ልንል አልችልም። ህመሙን ግን በጣም በቀነሰ መልኩ ወልጃለሁ። የወለድኩበትን የ positive ታሪኬን እንግዲህ በሌላኛው ቪዲዮ ላይ ሰርቼዋለሁ። እሱ ማየት ትችላላችሁ። ግን ዛሬ ደግሞ ብዙዎቻችሁ በጠየቃችሁኝ መሰረት ሶስቱን ቴክኒኮች ላሳያችሁ ነው ማለት ነው። እንግዲህ ሶስት አይነት stage ኦች አሉት የምጥና የአወላለድ ማለት ነው። እሱ ምንድነው? የመጀመሪያው stage ምጡ ጀምሮ ወደ እንትኑ cervix ኡ እየከፈተ የሚሄድበት stage ነው ማለት ነው። በእሱ stage ላይ የሚደረገውን የመጀመሪያውን ቴክኒክ አተነፋፈስ ነግራችኋለሁ። እሱ ምንድን ነው? De-stress ማድረግ ነው ማለት ነው። እሱ ምንድን ነው የሚባለው? እንትና አይምሯችን ኦክሲጅን እንዲያገኝ፣ ወደ ጭንቅላታችን ኦክሲጅን እንዲሄድ፣ አየር ወደ ልጃችንና ወደ ሰውነታችን ሁሉ ሄዶ relax እንዲያደርግ፣ ሰውነታችን ደግሞ ዘና ብሎ ጡንቻዎቻችን ሁሉ ፈታ እንዲሉ የሚያደርግ ማለት ነው። ስለዚህ ቴክኒኩን አሁን እኔ ያሳያችኋለሁ። ከኔ ጋር መጀመሪያ እኔ ልዩኝና ከዛ በኋላ እናንተ ደግሞ ታረጉታላችሁ። እንግዲህ ማራቶን ለመሮጥ ብታስቡ ዛሬ ነገ ለመሮጥ ዛሬ አትዘጋጁ። ስለዚህ ልትወልዱ የተወሰነ ጊዜ ሲቀራችሁ ይህንን የመተንፈስ ልምምድ ብታረጉ አይምሯችሁ ራሱ ዝግጁ ይሆናል። ያኔ የመውለጃችሁ ቀን ready ትሆናላችሁ ማለት ነው። አሁን እንጀምራለን። አንደኛው እንግዲህ ምንድነው የማደርገው? መጀመሪያ በአፍንጫዬ አየር እወስዳለሁ ማለት ነው። አየር ስብና በአፍንጫዬ፣ ከዛ ትንሽ ያዝ አደርገዋለሁ። ሆዴን በዛ ሆዴን ልክ እንደ ፊኛ ንፍት አደርግና ከዛ በኋላ ተነፍሳለሁ። እዩኝ አሁን። ሰውነታችሁ ራሱ በጣም በቃ ዛል ነው የሚለው፣ በጣም ዘና ይላል ማለት ነው። ይህንን ጊዜ ወይም እጃችሁን ሆዳችሁ ላይ የምታደርጉት ለምንድን ነው? እንደ ፊኛ በምትነፉት ሰዓት ያስታውቃችኋል። እንደዚህ አፍንጫዬን ይዤ ልክ ስለቀው ሆዴም ወደ ታች ይመለሳል ማለት ነው። ልክ ወደ ላይ ሳረገው መቁጠር ትችላላችሁ። ለምሳሌ አንድ ሁለት ሶስት ወደ አፍንጫዬ፣ አንድ ሁለት ሶስት ወደ ታች እንደዚህ። ይህንን እንግዲህ የመጀመሪያው stage ላይ የምናደርገው አተነፋፈስ ነው። ሁለተኛው stage ላይ ደግሞ፣ ሁለተኛው stage መቼ ነው መሰላችሁ? እንግዲህ 10 ሴንቲሜትር በሙሉ cervix ኡ ከፍቶ በቃ ልጁ ልንገፋ አካባቢ ማለት ነው ይሄንን አይነት አተነፋፈስ የምንተነፍሰው። በዛ ሰዓት ደግሞ ይሄኛውን ነው የምንተነፍሰው። አሳያችኋለሁ። ሁለት ሶስት ትንፋሽ ወደ ውስጥ ስብና ሶስት ደግሞ ተነፍሳለን። እንደዚህ ነው የሚሆነው። ካለው ሁኔታ ጋር በጣም የሚሄድ አይነት አተነፋፈስ ነው ማለት ነው። ይሄኛው የሁለተኛው stage ላይ የምንተነፍሰው አተነፋፈስ ነው። ሶስተኛው ደግሞ መቼ ነው? ልክ ልጁን በምንገፋበት ሰዓት፣ በቃ ኃይለኛ ምጥ አለ፣ ልጁን በምንገፋበት ሰዓት ነው። ያን ጊዜ ምንድን ነው የምናደርገው? ያኛውን የሚለውን አተነፋፈስ ሳይሆን ወደ ውስጥ ነው ልንተነፍስ የምንገባው። ትንፋሻችን ወደ ልጃችን ማለት ነው የምንተነፍሰው። እንዴት ነው የምናደርገው? እዚህ ጋር ጉሮሮዬ ላይ የሆነ ግር ማለት ድምፅ እሰማለሁ። ልክ ላም ሲጮህ እንዴት ነው ሙ እንደሚለው አይነት ማለት ነው። አሁን ስሙኝ፣ እኔን ታዩኝና ትሞክሩታላችሁ። እንደዚህ ስስብ ወደ አፍንጫዬ አየሩን ስብና ከዛ በኋላ እዚህ ጋር ግር ቀስ አድርጌ ነው የምተነፍሰው። ሆዴም እንደዛ ላሳያችሁ ድጋሚ። ደግሞ አለው። ይሄ በጣም ረጅም ነው የምትሉበት እና እንደ አይደለም፣ በጣም ረጅም ነው። የአየሩ ቀስ ብሎ ነው የሚወጣው በአፍንጫችሁ የተሳባችሁት። ይሄኛው እንግዲህ ሁሉንም በትክክል በተደጋጋሚ በመሞከር የሚመጣ ነገር ነው ማለት ነው። በሚቀጥለው ቪዲዮ ደግሞ positive affirmation ኦችን የምሰራላችሁ ይሆናል። Positive affirmation እንግዲህ ምንድነው የሚጠቅመን? መልካም የሆኑ ንግግሮችን በምንደጋግምበት ሰዓት አይምሯችን ላይ ጥሩ positive የሆነ ሰውነታችን ላይ reflection ያመጣል ማለት ነው። ለምሳሌ ወይኔ አልችለውም፣ በቃ አይ አልችለውም፣ አይ አልችለውም፣ በኦፕራሲዮን ይሻለኛል ከማለት ይልቅ ሰውነቴ ለመውለድ የተዘጋጀ የተመቸ ነው እና ለመውለድ ለእኔ ቀላል ነው፣ እችለዋለሁ አይነት የሚሉ በጣም መልካም የሆኑ ንግግሮች ስንነጋገር ደግሞ በራሳችን በውስጣችን ላይ ጥሩ የሆነ ምላሽ ሰውነታችን ይሰጠናል ማለት ነው። ስለዚህ በሚቀጥለው እንግዲህ እንደዚህ አይነት ጥሩ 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 መልካም የሆኑ positive affirmation ኦች፣ መልካም ንግግሮችን በራሳችን ጋር መላልሰን መላልሰን የምንላቸው ንግግሮች የምሰራላችሁ ይሆናል። እሱ እንግዲህ ለእኔ በጣም እጅግ በጣም ጠቅሞኛል። ለእናንተም እንደሚጠቅማችሁ ተስፋ አረጋለሁ። በሚቀጥለው ቪዲዮ እስከምንገናኝ bye bye።